በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ናችሁ ልጆች? ሁሉ ሰላም? አሜን፣ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በሰላም መጣችሁ። አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ለነባሮቹ አብራችሁኝ ስለነበራችሁ አመሰግናለሁኝ። ዛሬ ስለ ቡሄ የተወሰነ ነገር ልነግራችሁ መጥቻለሁኝ። ቡሄ ወይም የደብረ ታቦር በዓል ምን ማለት እንደሆነ ልነግራችሁ መጥቻለሁኝ። የተወሰነውን ያህል በማስተዋል ተከታተሉ። መልካም ቆይታ። ልጆች፣ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ጌትነቱንና ክብሩን የገለጠበት ዕለት ነው። ነሐሴ 7 ቀን በፊልጶስ ቄሳርያ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ ሰዎች ማን ይሉኛል ብሎ ጠየቃቸው። እነርሱም ሙሴ ነህ ይሉሃል፣ ኤልያስ ነህ፣ ኢሳይያስ ነህ፣ ኤርምያስም ዮሐንስ መጥምቅ ወይም ከነቢያት አንዱ ነህ ይሉሃል አሉት። ጌታችንም እናንተስ እኔ ማን ትሉኛላችሁ አላቸው። ከደቀ መዛሙርቱ መካከል ስምዖን ጴጥሮስም እንዲህ አለው፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ፣ እሾምሃለሁ አለው። ይህ ከሆነ ከ6 ቀን በኋላ ማለትም ነሐሴ 13 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ አምላክነቱን ለማስረዳት ክብሩን ገለጠ። ኢየሱስ ጴጥሮስንና ያዕቆብን ወንድሙ ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ እናኑር፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመና ውስጥም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ ስለሱ አምላክነትና ክብር እንዲመሰክሩ አደረገ። ጌታችን እና መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ክብሩን ሲገልጥ ሶስቱን ደቀ መዛሙርት ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወጥቷል። ሙሴንና ኤልያስን ከሰማይ አምጥቷል። ሙሴ ሞቶ ተቀብሮ ነበር፣ ኤልያስም አርጎ ነበር። ይህም የሆነበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የሙታንም የሕያዋንም አምላክ መሆኑን ለመመስከር ነው። ደብረ ታቦር የኢየሱስ ክርስቶስ አምላክነት የተገለጠበት ቅዱስ ተራራ ነው። እኛም ሁሌም ያንን ለማሰብ በነሐሴ 13 ቀን የደብረ ታቦርን በዓል እናከብራለን። በደብረ ታቦር ተራራ ላይ የኢየሱስ ክርስቶስ ብርሃነ መለኮት ሲገለጥ እጅግ በብዙ ርቀት ላይ ባለው በአርሞንኤም ተራራ ብርሃንና ድምፅ ተሰምቷል። በዚህም ምክንያት በሀገራችን የደብረ ታቦር በዓል ሲከበር ችቦና እንዲሁም እረኞች የጅራፍ ድምፅ በማሰማት ከዛ ጊዜ ጀምሮ ይከበራል። የጌታችን ብርሃነ መለኮት በደብረ ታቦር ተራራ ላይ በተገለጠ ጊዜ አካባቢው ሁሉ በብርሃን ተሞልቶ ስለነበር በዛ አካባቢ ከብቶቻቸውን ሊያሰማሩ የወጡ ልጆች መምሸቱን አላወቁም ነበር። ስለዚህ ወደ ቤት አልሄዱም። ልጆቻቸው የቆዩባቸው ወላጆች ደግሞ የልጆቻቸውን መቆየት ስላሳሰባቸው ሙልሙል ዳቦ ለልጆች በመያዝ የችቦ ብርሃን አብርተው ወደ ልጆቻቸው ወጥተው ነበር። ከዚያ ጊዜ ጀምሮ ሙልሙል ዳቦ፣ ችቦ እንዲሁም የጅራፍ ድምፅ ያንን ጊዜ ለማሰብ የደብረ ታቦር በዓል ሲከበር ሁሌም አይጠፋም። ቡሄ ማለት መላጣ ገላጣ ወይም ተገለጠ፣ ተገፈፈ ማለት ነው። ይህም ማለት የአምላክ ክብር ተገለጠ፣ ታየ ለማለት ሲሆን በሌላ በኩል ደግሞ የኢትዮጵያ የአየር ንብረት ከዝናባማው ወቅት ከደመናው ገፎ ወደ ብርሃናማው ወደ በጋው ገባ ለማለት ነው።
በሉ የበሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው፣ ፊቱ እንደ ፀሐይ በርቶ የታየው፣ ልብሱ እንደ ብርሃን ያንጸባረቀው፣ ድምፅህን ሰማና በብሩህ ደመና።
ልጆች፣ የቡሄ በዓል ወይም የደብረ ታቦር በዓል ለምን እንደሚከበር አያችሁ አይደል? የተወሰነ ነገር እንደተገነዘባችሁ ተስፋ አደርጋለሁኝ። ከዚህ ከነገርኳችሁ ታሪክ በመነሳት ደብረ ታቦር በዓል የሚከበረው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብሩ በታቦር ተራራ ላይ ተገልጦ እንደነበረ ለማሳየት ነው። እኛ ሁሌ እሱን እናስባለን፣ እሱን በማክበር እናሳልፋለን። ያንን ለማሰብ ነው። አብራችሁኝ ስለነበራችሁ በጣም ነው ማመሰግነው። እንደተለመደው ለጓደኞቻችሁ፣ ለእህት ለወንድሞቻችሁ share በማድረግ ተባበሩ። እንዲሁም subscribe ያላደረጋችሁ subscribe በማድረግ አዳዲስ ቪዲዮዎች ሲለቀቁ ይደርሳችኋል። አብራችሁኝ ስለነበራችሁ አመሰግናለሁኝ። በሚቀጥለው እስከምንገናኝ ሰላም ቆዩ።
ለዓመቱ በሰላም ያደርሳችሁ፣ ክርስቶስ በቀኙ ያቆማችሁ፣ የመንግስቱ ወራሽ ያደርጋችሁ፣ እንዲሁ እንዳለን አይለየን። ለዓመቱ በሰላም ያደርሰን፣ አማኑኤል በቀኙ ያቆመን፣ የመንግስቱ ወራሽ ያድርገን። የቅዱሳን መላእክት የጻድቃን።